በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ወደ ስራ የተገቡ የሌማት ትሩፋት፣ አረንጓዴ አሻራን ጨምሮም የዲጂታል ኢትዮጵያ እንቅስቃሴዎች ለስራ እድል ምቹ ሁኔታዎችን ፈጥረዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በገዢው የብልጽግና ፓርቲ የ9 ወራት እቅድ አፈጻጸም ግምገማ ላይ የስራ እድል ፈጠራን በተመለከተም ማብራሪያ ሰጥተዋል። በማብራሪያቸውም ዜጎች ወደ ስራ እድል እንዲገቡ የሚያደርጉ ምቹ ሁኔታዎች መፈጠራቸውን በማንሳት እስከ ታችኛው እርከን ድረስ ይህንን እድል መጠቀም ላይ ያለው አፈጻጸም ግን ከክልል ክልል እንደሚለያይ ነው ያነሱት።
በክቡር ጠቅላይ ሚኒስትራችን ተቀርጸው የስራ እድል ሊፈጥሩ የሚችሉ ጉዳዮች አሉ። የሌማት ትሩፋት፣ የአረንጓዴ አሻራ፣ የዲጂታል ኢትዮጵያ ጋር የተያያዙ ጉዳዮች፣ የቱሪዝም ልማት ጉዳዮች ትልቅ ፋይዳና ትርጉም አላቸው። እነዚህ ጉዳዮች ሊፈጥሩ የሚችሉትን እድል አሟጦ መጠቀም ላይ የሚጎድል ነገር አለ። ይሄንን እድል ቆጥሮ ይዞ የስራ እድል መፍጠሪያ እያደረገ ያለ ክልል አለ። ለምሳሌ ኦሮሚያን ብንወስድ የእንስሳት ሀብት ልማትን ጨምሮ የሚሰሩ ስራዎች በደንብ የ cluster farming አይነት concept ኖሯቸው፣ zonation ኖሯቸው፣ ስልጠና፣ access to finance፣ የመስሪያ ቦታ ችግሮች እየተፈቱ በደንብ ለመስራት ጥረት እየተደረገ ነው ያለው።
ባለፉት 9 ወራት የውጭ ሀገር ስራ ስምሪት ላይ በተከናወነ ተግባርም ወደ 278 ሺህ የሚደርሱ ዜጎች መሰማራታቸውን በመግለጽ ከዚህ ውስጥ የ3 ወር ገቢ 102 ሚሊዮን ዶላር ገቢ መገኘቱን ያነሱት፣ መንግስት በውጭ ሀገራት ከሚገኙ ኤጀንሲዎች ጋር በመተባበርም ቀደም ብለው ይታዩ የነበሩ ችግሮችን ለመፍታት የተለያዩ ስራዎችን እያከናወነ እንደሚገኝ ጠቅሰው የአመራሩ ሚና አሁንም እንደሚጠበቅም ገልጸዋል። ለዚህም የውጭ ሀገር የስራ ስምሪት አገልግሎት ለመስጠት የሚያስችል በቴክኖሎጂ የታገዘ የአሰራር ስርዓት የተዘረጋ መሆኑንም አብራርተዋል።
የ9 ወር አፈጻጸማችን 278 ሺህ ነው። ከእቅድ አኳያ ገና ነን። Generate ያደረግነው የ3 ወር ሪፖርት ዶላር 102 ሚሊዮን ወደ ሀገር አምጥተናል። የኤጀንሲ የደላላ ጥምረት ጋር ያሉ ጉዳዮችን ለመበጠስ በሚደረገው ጥረት የ leadership role ይፈልጋል። ልጆቻችን ሳይሰለጥኑ እንዲሄዱ ለማድረግ ከፍተኛ ግብግብ አለ። በ9 ወሩ ተሻግረን ያደረግነው መዳረሻ ሀገር ላይ ያለ 4000 ኤጀንሲ register አድርገናል። Then payment ከዚህ በኋላ ዲጂታል ነው። Transaction ኑ online ነው የሚሆነው። Now ከቴሌ ጋር agree አድርገናል።
ዘላቂነት ያለው የቴክኖሎጂ ስርዓት ግንባታ ባለድርሻ አካላት ጋር እየሰራን በመሆኑ ማነቆችም እየተፈቱ ነው ብለዋል። በበጀት ዓመቱ በሀገር ውስጥና በውጭ የስራ ስምሪት 4.4 ሚሊዮን ዜጎች የስራ እድል እንዲያገኙ እቅድ መያዙን አብራርተዋል። ወይዘሮ ሙፈሪያት።
500 ሺህ በውጭ ሀገር፣ 3.9 ሚሊዮን በሀገር ውስጥ፣ ወደ 4.4 ገደማ የሚሆን የሰው ኃይል ዘንድሮ ወደ ስራ መግባት አለበት የሚል ነው።
የዜጎችን ደህንነትና ጥቅም ለማስጠበቅ የሚያስችል የዲጂታል ስርዓት በየትኛውም ስፍራ ሆነው አገልግሎት ማግኘት የሚችሉበት አሰራር ገቢራዊ መደረጉንም ተናግረዋል። በዚህም ለውጭ የስራ ስምሪት የሚሄዱ ዜጎች ከኢትዮ ቴሌኮም ስልክ እንዲይዙ በማድረግና ለስራ ደህንነት የሚያግዛቸው መተግበሪያዎች በመጫን ቀጥታም ከኤጀንሲዎች ጋር እንዲገናኙም የማድረግ ስራዎች ተሰርተዋል።
ሲሄዱ ስልክ ከቴሌ እንዲወስዱ፣ all የሚያስፈልጋቸው application እዛ ላይ እንዲጫን፣ ገንዘባቸውን በቴሌብር እንዲልኩ፣ system ኡ version 2 ደላላን አስወጥቷል። ቀጥታ system ኡ ነው የሚመድበው ለኤጀንሲ። አሰሪዎቻቸው abuse ያደርጓቸዋል። So ያ abuse ሲገጥማቸው ብዙ complicated የሆነ digital skill አይፈልግም። ሞባይላቸው ላይ ቀይ ምልክት ያላት application አለች። እሷን መጫን ብቻ ነው። ኤምባሲ ይጮሃል፣ እኛ help center ጋር ይጮሃል። So ለልጆቻችን መድረስ እንችላለን። So ይሄ ተሟልቶ መፈጸሙን check ማድረግ፣ የተለዩት 94 የቴክኒክና ሙያ ተቋማት ብቻ እያሰለጠኑ መሆኑን እንድታረጋግጡ እንፈልጋለን።
የውጭ ሀገር ስራ ስምሪትን በሚመለከት የዜጎችን ደህንነትና ተጠቃሚነትን ማረጋገጥ በሚያስችሉ ጉዳይ ዙሪያም አስፈጻሚና ፈጻሚ ተቋማት በጋራ መስራት እንደሚጠበቅባቸው ነው የብልጽግና ፓርቲ ምክትል ፕሬዚደንትና በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማዕከል ኃላፊ አደም ፋራ የገለጹት።
በዚህ ሂደት ላይ ሚና ያላቸው አስፈጻሚ፣ ፈጻሚ ተቋማት እናጠናክር፣ እናብቃ እያልን ነው። ከውጭ ሀገር ስራ ስምሪት ጋር ተያይዞ ያሉ ክፍተቶችን ከእውቀት ከክህሎት ጋር ያሉትን እንፍታ እያልን ነው። የጎደለውን እየለዩ በመሙላት ወደ ኋላ የቀረውም ያለፈውን ጊዜ የሚያካክስ ስራ ሰርቶ ወደፊት የሚመጣበት ሁኔታ መፍጠር ይኖርበታል።
አመራሩ የዜጎችን ክብርና ደህንነት ባስጠበቀ መልኩ መንቀሳቀስ እንደሚገባው በመጥቀስ ከዚህ አንጻር አመራሩ ኃላፊነቱን ሊወጣ እንደሚገባም ጠይቀዋል።